የተቀናጀ የመረጃ አያያዝ ስርዓት የሕክምና ግብዓቱ ግልፀኝነትና ተጠያቂነት በሰፈነበት መልኩ ተደራሽ እንዲሆን የሚያስችል ሲሆን፣ የጅማ ቅርንጫፍ ERP SAP ትግበራ ምን እንደሚመስል ልናሳያችሁ ወደናል። አብራችሁን ቆዩ።
እንግዲህ ERP በትልቁ በጉጉት የምንጠብቀው የ digital system ኣችንና የሀገሪቷ አለኝታ ነው ብለን የምናስበው system ነው። Not only system፣ ያው structure ም ለውጥ ያደርጋል ብለን፣ ሰዎችንም efficiency ያቸውን ይጨምራል ብለን፣ efficiency ማለት ሰዎች በትንሽ ዋጋ ብዙ ስራ ወይ ደግሞ ትንሽ energy ን boost አድርገው በጣም ትላልቅ ስራዎችን የሚሰሩበት ሁኔታ ያደርጋል ብለን የምንጠብቀው ነው። ERP ዝግጅት ጋር ተያይዞ ምን ይመስላል የሚለውን፣ so በዝግጅት ምዕራፍ ላይ ምን ምንድን መሰራት ያለባቸው የሚለውን ለይተናል። እኛ ለይተን አቅደናል። አቅደን በዝግጅት ምዕራፍ ላይ መደረግ ያለባቸው ነገሮች አንደኛው የ infrastructure ማሟላት ነው። Infrastructure ማሟላት ማለት እንግዲህ አጠቃላይ ያለን infrastructure ምንድን ነው? Infrastructure ማለት ለዚህ ኔትወርክ የሚያስፈልጉት ወይ ደግሞ ለዚህ system የሚያስፈልጉት ምንድን ናቸው? አንደኛው ኔትወርክ ነው። ኔትወርኩ bandwidth ኡ አድጓል፣ አሳድገናል። ወደ 100 bandwidth አድጓል። ሌላው የኔትወርክ ዝርጋታው ነው። የፋይበር ዝርጋታዎቹ almost ተጠናቋል። Test ተደርጎ አልፏል። ሌሎቹ የኮምፒውተሮች ነው። ያሉ ኮምፒውተሮች ይህን support ማድረግ የሚችሉ የማይችሉ ብለን ለይተን ቀይ tag አድርገን አስነስተናቸው የሚሰሩትን ብቻ roll አድርገን layout ኡን ጨምሮ አስተካክለነዋል። ERP በሚፈልገው ልክ ማለት ነው። ERP በሚፈልገው ልክ አድርገናል። ይሄን ካደረግን በኋላ አንደኛው በዝግጅት ምዕራፍ ላይ መደረግ ያለበት የሰው ኃይል ማዘጋጀት ነው። ይሄ የሚተገብር ምንም አይነት system አመጣ አላመጣ ሰው ነው የሚተገብረው። ሰው ላይ focus ማድረግ በጣም አስፈላጊ ነው ብለን ነው የምናምነው እኛ። ለዚህ ሰው ላይ focus አድርገናል። Module ኦቹን ለያይተን አጠቃላይ ሙሉ ማለት ይቻላል user ኦቹ እንዲሰለጥኑ አድርገናል። ስልጠናውን እንዲወስዱ አድርገናል። እንደ hub ም እንደ head office ም ለ head office ኦቹ እንዲያሰለጥኑ ልከናል፣ ሰልጥነዋል። እንደ hub ም ደግሞ ስልጠናዎችን የተለያዩ ቦታዎችን ሰዎች ልከን አሰልጥነናል፣ ብቁ አድርገናቸዋል። So በጣም ready ናቸው። አሁን ላይ ምን ደረጃ ላይ ነው ያላቸው የሚለውን practically real data ዎችን produce እያደረጉ ነው፣ አሁን እየሰሩ ነው ማለት ነው። እንግዲህ ሽግግር ላይ challenge የለም አይደለም፣ transformation ነው ይሄ። Transform እያደረግን ነው ከአንዱ ወደ አንዱ። So በዚህ ላይ challenge ሊገጥመን ይችል ይሆናል። የገጠመን ያለው challenge ግን በ discussion ነው manage ያደረግናቸው። So ለ awareness creation አንደኛው በዝግጅት ምዕራፍ ላይ awareness creation ነው። Awareness creation ጋር በሁለት ሁለት ሳምንት አጠቃላይ ሰራተኞቻችንን town hall meeting ኡ እንዳለው ነው። ዳይሬክተር ጀነራል ጋር የሚደረገው town hall እንዳለው ነው። በየሁለት ሁለት ሳምንቱ ሰራተኞቻችን awareness create እናደርግላቸዋለን። የተለያዩ አዲስ የመጡ ነገሮችን እናሳውቃቸዋለን። Template እና brochure ኦችን ለ customer ኦቻችን ደግሞ እናካፍላለን። ለዚህ የዝግጅት ምዕራፍ ላይ ሌላኛው የ external body ነው። External body ጋር ምን ተሰራ የሚለው part ላይ የ stakeholder meeting ኦችን አድርገናል። Stakeholder ኦች ጋር discuss አድርገናል። አጠቃላይ ከ ERP እነሱ ምን ይጠብቃሉ፣ ከእነሱስ ምን ይጠበቃል የሚለው ላይ በሁለት ከፍለን አድርገነዋል። በዚህ በኦሮሚያ ክልል አካባቢ ላይ ያሉትን በራሳቸው ጋር፣ ከዛ ከደቡብ ምዕራብ ክልል አካባቢ ላይ ያሉትንም ደግሞ ለብቻ አድርገን፣ ሁለቱንም ደግሞ አንድ ላይ አድርገን አሳውቀናቸው ከኛ ምን እንደሚጠብቁ፣ ምን ማገዝ እንዳለባቸው ለይተን ለእነሱ ሰጥተናቸዋል። ለዚህ ዝግጅት ምዕራፍ ላይ አሁን አጠናቀናል። ዝግጅት ምዕራፍ ላይ እነዚህ እነዚህ ነገሮች ሰርተናቸዋል። እነዚህ ሁሉ ነገሮች በ100% ተጠናቋል።
ያው ERP ላይ ያው TOT ከወሰዱት ልጆች ውስጥ አንዱ ነኝ። TOT እስከ መውሰድ መጠን ያው የሚገባኝን ያህል ብቃት እና የእውቀት ሽግግርን ከአሰልጣኞች ወስጄ ነበር። ከዚህ በፊትም ያው support ስናደርግ ነበር አዲስ አበባ One ላይ። ያንን እውቀት አሁንም እዚሁ hub ኣችን ላይ፣ ጅማ hub ላይ ከዚህ በፊት backlog ሲሰሩ የነበሩ ልጆች ነበሩ። ከነሱ ጋር አንድ team form አድርገን የነበረውን backlog በተሰጠን ጊዜ ለመጨረስ ሞክረናል። Actually almost እየጨረስን ነው፣ አልቋል ማለት ይቻላል። እነዛ backlog ኦች ቀድሞ ያው ሌሎቹ go live ወጥቶ ነበረ። አራቱ hub ኦች፣ እኛ አልወጣንም ነበር። በ VITAS ነበር ሲሰራ የነበረው። ያ በ VITAS ሲሰራ የነበረውን አሁን ላይ ወደኛ ወደ SAP ወደ መገልበጥ ወይም transfer ማድረግ፣ በ VITAS የወጡትን item ኦች ከ SAP system ላይ ወይም ከ ERP system ላይ issue የማድረግ ስራ ነው እየሰራን ያለ ነው። ያው እንደምታዩት team ኦቻችን ተከፋፍለን በሁለት በሶስት group፣ finance አለ፣ O2C አለ፣ EWM አለ። ለሶስት ተከፋፍለን ያው የተሰጠን በየድርሻ ድርሻችን data ዎችን እያስገባን normally ያው እንደ go live ማለት ይቻላል የቀሩብን backlog ኦች ከሌሎቹ hub ኦች ጋር እኩል ለመሆን ቀንና ሌሊት እየሰራን ነው ያለነው። ያው ሰለቸን ደከመን ሳይሉ እዚህ የምታያቸው staff ኦች ሁሉ አብዛኛዎቹ ብዙ burden እያለባቸው እስከ ሌሊቱ 8 ሰዓት 7 ሰዓት ድረስ ቁጭ ብለው እየሰሩ ነው ያሉት። አሁንም እንደምታዩት በስራ ላይ ነው ያሉት እና የተቻለን ያህል ያው ከሌሎቹ ጋራ እኩል ለመሄድ በቅርቡ inventory ስለሚጠብቀን ለ inventory ውም ሌላ team አዋቅረናል። ሁለት team ነው ያለው። Inventory ውን sort የሚያደርጉ፣ በየቦታው በየ location ኑ የሚያደርጉ፣ ለእነሱም የሚያስፈልጋቸውን ኤክስፖርት አድርገን በ Excel form ሰተናቸው እነሱም እያስታረቁ ነው ያሉት። VITAS ኡን ከ SAP ኡ ጋር item ኦቹን ለቆጠራ እንዳያስቸግረን preparation ላይ ነው ያሉት። እዚህ ያለው team ደግሞ ያው እንደተለመደው በ VITAS የተሰሩትን ስራ ጠቅላላዎች ጠቅለል አድርገው backlog ኦችን ሁላ almost እየጨረሱ ነው ማለት ይቻላል። ያው አንዳንድ challenge ኦች ነበሩ። እነሱን challenge ኦች ያው ከ head office ኦች ጋር፣ ከ process champion ኦች ጋር እና እንዲሁም ከበድ ያለውን ደግሞ ወይም ደግሞ አንዳንድ እንትን ያሉትን ከእነሱ ጋር communicate በማድረግ ከ SIDOR ኦች ጋር solve እያደረግን ያለ ነው እና አሁን ያለንበት ሁኔታ ጥሩ ነው። በቅርቡ እርግጠኛ ነኝ successful የሆነ ስራ እንደሚሆን አምናለሁ።
ፋይናንስ መጀመሪያ ላይ የምንሰራው Sage 50 ላይ ነበረ። አሁን ደግሞ ወደ SAP፣ ወደ ERP ስንመጣ ወደ SAP መተናል። SAP ከ Sage የሚለየው ያው ግልጸኝነት አለው። Center ነው ስራው እና እዚህ ሆነ የምሰራው center ላይ የሚታይ ስራ ነው የምሰራው። ስለዚህ SAP እንደ Sage error የለውም ብዙ ጊዜ። ስለዚህ አሪፍ ነው፣ ተመችቶናል። ፍጥነቱ፣ ለስራ ያለው ፍጥነት፣ ሌላው ደግሞ ከሌላው department ጋር ተያያዥነቱ ለእኛ ስራ እንዲቀልልን አድርጎልናል።
So we are waiting for inventory. So inventory ዝግጅት ጋር ምን ይመስላል የሚለው ላይ inventory ደግሞ አመታዊ ቆጠራ፣ እንግዲህ አመታዊ ቆጠራ ኢፕሳ የነበረበትን ታሪክ መናገር አስፈላጊ ነው። እዚህ ጋር የነበረበትን ታሪክ ካልተናገር ኢፕሳ እኛም ሳንመጣ ቁጭ ብለን ውጭ በምናይበት ሰዓት ላይ አንድ ወር ለቆጠራ፣ 15 ቀን ለቆጠራ ይፈጅ ነበር። So በ trend ኡን ብናይ የ2013 ቀን ጀምሮ ያለው trend አንድ ወር፣ ከአንድ ወር 20 ቀን፣ ከ20 15፣ ከ7 እያለ ነው የመጣ። አሁን 2 ቀን፣ maximum 2 ቀን ነው ቆጠራ፣ maximum 2 ቀን ነው። ይሄን ቆጠራ ሲደረግ ግን የቆጠራ ቅድመ ዝግጅት አያስፈልገውም አይደለም። ቆጠራ ማለት ምንድን ነው የሚለው definition ኑ ግን ያስፈልጋል። ከየት ምንድን ነው አድማሱ ምን ይመስላል? ቆጠራ ከየት እስከየት ነው? ቆጠራ ማለት ያለውን መጋዘን ውስጥ ያለውን ግብአት ትቆጥራለህ። ቆጥረህ data ውን ታስገባለህ። ኦዲት አድርገህ short over ኡን ታሰላለህ። የመድኃኒቱ ብልጫ ጉድለት ምን ይመስላል? ብልጫ ጉድለት መጥፋት አለበት ምናምን። ትልቁ የጅማ ቅርንጫፍ ላይ የመጣው ለውጥ በኋላ እንጠቅስላችኋለን። In bold የብልጫ ጉድለት ቅርንጫፉም የታማበት ነው ማለት ነው። So ይሄን aggressively ከፍተኛ አመራሩ ትኩረት ባደረገበት በጣም ትኩረት አድርገን በልዩ እይታ ቆራጥ አመራር ሰተንበት፣ ቆራጥ አመራርና አይበገሬ ክትትል monitoring ተደርጎበት የመጣ ያለ ለውጥ አለ። በጣም በትልቁ in bold። So በዚህ ውስጥ እንግዲህ የቆጠራ ጋር ተያይዞ አሁን እያንዳንዱ ግብአቶች በቦታቸውን ይዘው ቁጭ ብለው sort ተደርገው በ batch፣ በ expiry፣ በ manufacturer መጠቀም የምንችላቸው፣ መጠቀም ማንችላቸው ተለይተው ከመጋዘን፣ መጠቀም ማንችላቸው ከመጋዘን ወጥተው፣ መጠቀም የምንችላቸው መጋዘኖች መድኃኒቶች ብቻ እዛ መጋዘን ውስጥ store ተደርጎ በተቀመጡበት system ላይ ወይ ደግሞ enterprise resource planning ERP በሚጠራበት system ቦታ ላይ location ላይ ተቀምጠዋል። አሁን የቀረን data ውን go ቁጠሩ ሲባል ብቻ go live ገብተን ቆጥረን ወደ system አስገብተን ለ customer ኦቻችን መድኃኒቱን ማድረስ ነው የቀረን። ለዚህ ዝግጅቱ ሙሉ በሙሉ ማለት ይቻላል አልቋል። ይህን ስናደርግ ግን ቆጠራ ዝግጁነት ቆጠራ ስናደርግ ግን የ emergency response team አጠገቡ አለ። Emergency እየተከሰተ እንደሆነ manage የምናደርግበት ዘዴ ተዘጋጃል። በ manual የተዘጋጀ አለ፣ በመመሪያ የተዘጋጀ አለ። ተስማምተንበት ተፈራርመን ከዳይሬክተሩ ጋር ቁጭ ብለን discuss አድርገን ይሄ ነው emergency management ተብሎ document አለ። በዛ document refer እያደረግን ለማህበረሰቡን የምናገለግልበት ነው ማለት አገልግሎት አቁመን አይደለም ቆጠራው የምናደርገው ለማለት ነው። ለ emergency response ወይ ደግሞ ለድንገተኛ ለተከሰቱ ጉዳዮች መልስ የምንሰጥበት ቦታ አዘጋጅተን ነው inventory እንትን ያደርገናል። ለዚህ አሁን እየጠበቅን ያለው go live ቁጠሩ ማለቱን ብቻ ማለት ይቻላል። ለዛ ይሄ ደረጃ ላይ ነው ያለን። ለዚህ ሌላውኛው ስለ ቆጠራው እንግዲህ ሳንጨርስ አንደኛው የቆጠራ template ቆጠራው በ ERP በአዲሱ system ኣችን ነው የምንቆጥረው። ለየት ያደርጋል ማለት ነው። So ለየት ያደርጋል። ዲጂታል ቆጠራ ነው የምንቆጥረው። ዝም ብሎ እንደ በፊቱ በወረቀት መቁጠር የለም፣ ቀርቷል። ለዚህ ለኢብሳ ግብአት ብር ነው፣ ብር ነው፣ ብር ነው። እንደ ሕክምና ተቋም ውስጥ patient እንደ ሰው ማለት ነው። ኢብሳ ውስጥ ግን መድኃኒቱ ሰው ነው፣ ሰው ነው መድኃኒት። ሰው መድኃኒቱ የሆነ ነገር ሆነ ማለት ሰው የሆነ ነገር ሆነ ማለት ነው። So በዛ level ነው፣ በዛ thinking ability ያችን ነው እየሄድን ያለ ነው። አጠቃላይ በዛ ደረጃ ዝግጅቱ ምዕራፍ ላይ፣ የቆጠራ ዝግጅት ምዕራፍ ላይ እያንዳንዱ ነገሮችን ፈጽመናቸዋል። በፕላን የመራ ነው። የፕላኑ ግን የ aggressive plan አዘጋጅተን ነው በዚህ 2 ሳምንት ውስጥ እዚህ ቦታ ላይ ደርሰን አጠቃላይ በድሮ system የሰራነውን data ም ወደ አዲሱ system ኣችን import አድርገን አስተካክለን ጨርሰን clean up የሚባል አለ። እሱን clean up ኦችን እየሰሩ ነው ልጆችን፣ ሄዳችሁ ማየትም የሚቻልበት ሁኔታዎች ናቸው ያሉት ማለት ነው።
አሁን ያለንበት የቅድመ ዝግጅት ምዕራፍ እጅግ በጣም ደስ የሚል እና ሰራተኛው በሙሉ በንቃት ቁርጠኝነት ባለው ሁኔታ ረዘም ላለ ጊዜ ነገሮችን ጥልቀት ባለው ሁኔታ እየሰራ ነው የሚገኘው። Item በ batch አንድ በአንድ sort ተደርጎ expire ያደረጉ item ኦች፣ damage ያደረጉ item ኦች ተለይተው SAP በሚፈልገው መሰረት ጥራት ያለው data እንዲገኝ በቁርጠኝነት እየተሰራ ነው ያለውና ይህም እጅግ ማራኪ በሆነ መልኩ እየሄደ ነው ያለው። እንግዲህ ጅማ branch ሰፋ ያለ ቦታ የሚያካልል ቅርንጫፍ እንደመሆኑ መጠን ግብዓት transaction ኑ በጣም ፈጣን ነው። በቀን ብዙ customer serve የሚያደርግ ነው። አሁን በ SAP መሆኑ ደግሞ quality ውን ከፍ ያደርገዋል ብዬ አስባለሁ ከቀድሞ አሰራር። ምክንያቱም እያንዳንዱ ነገር detail ነው የሚታየው። ስለዚህ የጥራት መጠኑን ከፍ በማድረግ service ኡን በማቀላጠፍ ተደራሽነቱን ፈጣን የሚያደርግ አሰራር ይሆናል ብዬ አስባለሁ። ቆጠራ ፍጥነትና ጥራት እንዲኖረው ዋናው ነገር ቅድመ ዝግጅት ነው ብዬ አስባለሁ። ከቆጠራ በፊት ያለው ቅድመ ዝግጅት አሪፍ የተዋጣለት ከሆነ ቆጠራው የተዋጣለት እንደሚሆን ማሳያ ነው የሚሆነው። ጅማ branch ላይ ያለው አሰራር እንደዛ በመሆኑ ቆጠራው የተዋጣለት፣ አስተማማኝ፣ ጥሩ የሆነ እንደሚሆን ተስፋ ይሰጣል። እንግዲህ ቅድም እንዳነሳህልኝ shortage overage ም አንስተህልኝ ነበርና shortage overage ን አንድ ከሚበክሉ ወይም ከሚያበላሹ ነገሮች አንዱ ቆጠራ ነው፣ በስርዓት ካልተካሄደ። አሁን ባሳለፍነው የጉድለት ብልጫ ላይ አይተህ ከሆነ እጅግ በጣም ጥሩ ቆጠራ ከመካሄዱ የተነሳ ጥራት ያለው data ገብቶ shortage overage ኡም ከ risk ብር በታች የሆነ ደስ የሚያሰኝ ሁሉም ሰው የተደሰተበት ጥሩ ሆኖ አልፏል። ለዚህም ቆጠራው አንድ ወሳኝ ነበረ። ከዚህም ባለፈ ደግሞ SAP ጥራት ያለው data እንደሚፈልግ ድርጅቱ ስለሚያምን ቀጥተኛ መመሪያ ተሰጥቶ ሁሉም አካል በጥሩ ሁኔታ እንዲሰራ ዝግጅት እንዲያደርግ በመደረጉ ቆጠራው ጥሩ፣ መልካም፣ ደስ የሚያሰኝ እንደሚሆን ተስፋ አደርጋለሁ።